ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ ሰላምታዬ ከያላችሁበት ሁሉ ከእናንተ ጋር ይድረስ። ሰላም ናችሁ? እነሆ በዛሬው የከፍቲዩብ ይዤላችሁ የቀረብኩት ቪዲዮ ብዙዎቻችሁ የከፍ ተመልካቾች የስራ መኪና ኢትዮጵያ ውስጥ ስንት ይሸጣል እባክህን አቅርብልኝ ብላችሁ ነበረ። ቢያንስ ዛሬ ዋጋውን እነግራችኋለሁ። የመኪናውን አይነትና ዋጋ ያለበትን ደረጃ፣ እንግዲህ ኢትዮጵያ ውስጥ የስራ መኪና ምን ያህል እንደሚሸጥ እንድታውቁት ነው። በተለይ እነዚህ 3L፣ 5L፣ ዶልፊን የሚባሉ ለከተማ እንደዚሁም ደግሞ ለአጫጭር ርቀቶች የትራንስፖርት አገልግሎት ለመስጠትና እንደዚሁም የታክሲ አገልግሎት ከተማ ውስጥ አዲስ አበባም ሌሎች ትልልቅ ከተሞች ላይም ለመስራት እንዲያስችላችሁ የስራ መኪና የሚሆኑ ዋጋቸውን ነግራችኋለሁ። እንደተለመደው ቪዲዮን ግን like አድርጉት። Like አታደርጉም፣ ዝም ብላችሁ ጥያቄ ትጠይቃላችሁ። እስኪ እኔን ደግሞ like በማድረግ ቪዲዮን ተባበሩኝ። የሚገርማችሁ 100 200 ሰው በአንድ ጊዜ እያየው ግን 45 40 ሰው ነው like የሚያደርገው። ይሄ ደግሞ ትንሽ ያሳዝናል እና like ማድረግ አትርሱ። ገና እንደገባችሁ like በማድረግ አጋርነታችሁን ወዳጅነታችሁን ብትገልጹልኝ ደስ ይለኛል። ለማንኛውም ወደ መረጃ ልለፍ። እንግዲህ በበርካታ የአዲስ አበባ አካባቢዎችም እንደዚሁም ደግሞ የሀገራችን ከተሞች ላይ ለትራንስፖርት አገልግሎት ሰዎች መኪና ገዝተው የሚጠቀሟቸው የመኪና አይነቶች አሉ። እነሱም ዶልፊን ብለን የምንጠራቸው 5L አሉ፣ 2L አሉ፣ ሌሎች አይነት መኪኖችም አሉ። እነ D4D ም አሉ፣ ዶልፊን የሚባሉት ማለት ነው። እነ high roof ም አሉ። እንደዚሁም ደግሞ ሻርክ ተብለው የሚጠሩ መኪኖችም አሉ። ብቻ እነዚህ መኪኖች አሁን ላይ በርካታ ኢትዮጵያውያን ዋጋቸው መስማት ይፈልጋሉ። በተለይ ያገለገሉ ከሰዎች ላይ እስከ ስንት ይገኛል የሚለውን ነገር መረጃ ጠይቅልኝ ብለውኝ ነበረ። በዚህ መሰረት ጥናት አጥንቼ የተገኙትን መኪኖች ዋጋቸው ቢያንስ ምን ያህል ደርሷል የሚሉ የደላላ ሁኔታዎችን በሙሉ check አድርጌ መረጃዎችን ይዤላችሁ ቀርቤያለሁ። አዲስ የገባችሁ እንኳን ደህና መጣችሁ። ቻናሉን subscribe አድርጉ። በቀጥታ ወደ መረጃው ልለፍ። የመጀመሪያው ማስቀድመው እንግዲህ ቶዮታ 2LT፣ 2LT ተብለው የሚጠሩ መኪኖች ናቸው። ሞዴላቸው 2000 ነው። Manual transmission ናቸው። ቀለሙ በፋብሪካ የተቀባ original paint ነው። ምንም አይነት አደጋ እስካሁን አላስተናገደም መኪናው። ጠቅላላ ዋጋው 800 ሺህ ብር ነው። ጠቅላላ ዋጋው 800 ሺህ ብር ነው። ኮሚሽን የለውም። ከ commission free ነው። እሱም መረጃ ልነግራችሁ ፈልጋለሁ። ሌላው ደግሞ 3L ተብለው የሚጠሩት መኪኖች ናቸው። ፎቶዎቻቸውን እንደምታዩት ተስፋ አረጋለሁኝ ቪዲዮ ላይ። ሞዴሉ 1997 ነው። Manual transmission ነው። Six coolant ነው። ምንም አይነት አደጋ አላጋጠመው። Perfect engine የሚባልበት ደረጃ ላይ ነው ያለው። Perfect ማለት በጣም ጥሩ ደረጃ ማለት ነው። በዛ ደረጃ ላይ ነው ያለው engine ኑ። አጠቃላይ ዋጋው ደግሞ 520 ሺህ ብር ነው። ሌላው ልነግራችሁ የምፈልገው D4D ነው። D4D መኪናን ነው የምነግራችሁ። ሀይልፋን የተባለው D4D 2007 ዓመተ ምህረት ሞዴል ነው። Original paint ነው። ነጭ color ነው መኪናው። Manual transmission ነው። ምንም አይነት አደጋ አጋጥሞት አያውቅም። እጅግ በጣም ጥሩ የተባለ engine ነው ወይም ሞተሩ በጣም እጅግ በጣም perfect የሚባል engine ደረጃ ላይ ነው ያለው። ባለ አንድ ተከፋች ነው፣ የጎኑ ማለት ነው። ባለ አንድ ተከፋች ነው በጎን፣ ከኋላ ተከፋች አለው። ጠቅላላ ዋጋው 1,280,000 ብር ነው፣ አይቀንስም ተብሏል። ሌላ ዋጋ የምነግራችሁ ደግሞ ቶዮታ high roof ነው።
High roof እንግዲህ እንደምታውቁት ለሕዝብ ማመላለሻነት ራሱ ክፍለ ሀገርም የሚጠቀሙበት መኪና ነው። ዋጋውን ቀላል አይደለም። ሞዴሉ 2013 ሞዴል ነው። Manual transmission ነው። ባለ አንድ በር ተከፋች ነው። Accident ወይም አደጋ አጋጥሞት አያውቅም። Original left hand መሪ የተገጠመለት ነው። ንቅል መሪ አይደለም። Original ባለ ግራ መስመር መሪ የተገጠመለት ነው። አጠቃላይ ዋጋው 1,200,000 ብር ነው። እንደዚሁ ሌላው የምነግራችሁ ደግሞ ሻርክ ብለን የምንጠራቸው መኪኖች ናቸው። Sold out ነው። ሞዴሉ 2017 ነው። Manual ነው transmission ኑ። እንደዚሁም ደግሞ original paint ነው። ቀለሙ በፋብሪካ የተቀባ ነው። ምንም አይነት አደጋ አጋጥሞት አያውቅም። እንደዚሁ ደግሞ ባለ አንድ በር ተከፋች ነው። ጠቅላላ ዋጋው 1,200,000 ብር ነው ማለት ነው። እንግዲህ ሌላ የማቀርብላችሁ ደግሞ ቶዮታ D4D ሞዴል 2006 ነው። ቶዮታ D4D ሞዴል 2006፣ manual transmission፣ original left hand ወይም ባለግራ መሪ ነው። Original ነው። ምንም አይነት አደጋ አጋጥሞት አያውቅም። Perfect የሚባል ደረጃ ላይ ያለ ነው engine ኑ ወይም ሞተሩ። የታርጋ ቁጥሩ ራሱ ኦሮ 74 ብሎ የሚጀምር ነው። አጠቃላይ ዋጋው 1,300,000 ነው። 1,300,000። ሌላው የምንመለከተው ቶዮታ D4D ሞዴሉ 2011፣ manual transmission፣ one door የሆነ ነው። ከኋላና በቀኝ ደግሞ ባለ አንድ ተከፋች ነው። አደጋ የሚባል ነገር አጋጥሞት አያውቅም። የታርጋ ቁጥሩ የሚጀምረው ኦሮ 67 ብሎ ነው። ዋጋው ደግሞ 1 ሚሊዮን ብር ነው። 1 ሚሊዮን ብር ነው። እንግዲህ እነዚህ መኪኖች ቢያንስ አሁን ያለውን የመኪና ዋጋ ኢትዮጵያ ውስጥ ምን ያህል እንደሆነ መረጃ ታገኙበታላችሁ ብዬ አስባለሁ። የመጀመሪያው ቅድም እንደነገርኳችሁ 2LT ነው። 2000 ሞዴል፣ manual transmission፣ original paint፣ ምንም አይነት አደጋ ያላጋጠመው 800 ሺህ ብር የሚሸጥ መኪና አለ። ሌላው ቶዮታ 3L 1997 ሞዴል ነው። እንደዚሁ six coolant እንዲሁም ከ accident ነጻ የሆነና በጣም ጥሩ ደረጃ ላይ የሚገኝ 520 ሺህ ብር ዋጋ ተቆርጦለታል። ሌላው ደግሞ D4D 2007 ሞዴል፣ original paint ነው። Manual transmission ነው። ምንም አይነት አደጋ አጋጥሞት አያውቅም። ባለ አንድ ተከፋች 1,200,000 ነው። እንግዲህ D4D ዎች አሁን 1 ሚሊዮንን ተሻግረዋል ማለት ነው ከእኔ መረጃ የምትረዱት። ሌላው high roof ነው። 2013፣ one door ተከፋች ነው። Accident free ነው። ምንም አይነት accident አደጋ አጋጥሞት አያውቅም። Original left hand ነው። 1,200,000 ብር ነው። ሻርክ 2017 ሞዴል፣ manual transmission፣ original paint፣ accident free፣ እንግዲህ one door ተከፋች ነው። 1,200,000 ብር። ቶዮታ D4D 2006፣ manual transmission፣ original left hand ነው። Accident free ነው። እንደዚሁም ደግሞ perfect engine ወይም ደግሞ engine ኑ ሞተሩ ጥሩ የሚባል ደረጃ ነው። 1,300,000 ብር ነው። D4D 2001 ሞዴል ነው። እንደዚሁም manual transmission ነው። ባለ አንድ ተከፋች ነው። ኦሮ 67 የሚጀምር ታርጋ አለው። ዋጋው 1 ሚሊዮን ብር ነው። እነዚህ አሁን ላይ ኢትዮጵያ ላይ ያለውን የመኪና ዋጋ ያሳውቃችኋል ብዬ ተስፋ አረጋለሁ። በተለይ ከፍ የመኪና ዋጋ ንገረን፣ D4D፣ 5L፣ ሃይሉክስ ምናምን እያላችሁ የጠየቃችሁኝ ሰዎች ዛሬ ጥሩ ምላሽ ያገኛችሁ ይመስለኛል። አሁን የቀረኝ የቤት ስራ ደግሞ ምንድን ነው?
ለበርካቶቻችሁ ቃል በገባሁላችሁ መሰረት የስራ መኪና ከባንክ ጋር ብድር ተመቻችቶ የሚያቀርቡ ድርጅቶችን ከእናንተ ጋር ማገናኘት ነው። እያጠናሁ ነው። አንድ ድርጅት አግኝቻለሁ። ግን ያንን ድርጅት ጀርባው መጠናት አለበት አደለ? ዝም ብሎ ከእናንተ ጋር ከመገናኘቱ በፊት ጀርባው ይጠና። እንዴት ነው ታማኝነቱ? በምን ያህል ጊዜ ከውጭ ሀገር መኪኖችን ያስገባል? በምን ያህል ብር ያስገባል? እንዴት ነው ቅድመ ክፍያው? እና ሌሎች ሌሎች ነገሮች በደንብ መጣራት አለባቸው። በተለይ እነ ሲኖትራክ፣ አይሱዙ NPR እና አይሱዙ FSR እነዚህ ሶስቱ መኪኖች እንደዚሁም ደግሞ ለስራም የሆኑ እነዚህ D4D ዎችን ሊያመጣ የሚችል እንደዚሁም ደግሞ ሻርክ፣ ዶልፊን፣ high roof እንደነዚህ አይነት መኪኖችን የሚያስመጡ ተቋማትን እያጠናው ስለሆነ ትንሽ ታገሱኝና ደሞ ሳገኝ እሱን አቀርብላችኋለሁ። የሽያጩንም መንገድ እንዴት እንዴት እንደምታደርጉ ልክ ሪል ስቴቱ ላይ ማማከር እንደሰጠኋችሁ ሁሉ እዚኛው ላይም እማማክራችሁ ይሆናል። ግን መጀመሪያ ድርጅቱን በደንብ ላጥናው ብዬ ነው። የተወደዳችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን ለዛሬ ያዘጋጀነው መረጃ ባደመጣችሁት መልኩ ተጠናቋል። ስላደመጣችሁን ከልብ ነው የምናመሰግነው። እናመሰግናለን። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።